ባለብዙ ቀለም ያውም ከውበት ጋር ተዳምሮ የብዙዎችን የዓለም ሕዝቦች የዓይን ማረፊያ የሆነችው ኢትዮጵያ እንኳንስ ለኛው ለልጆቿ በተለያየ የዓለማችን ክፍሎች የሚገኙ ሕዝቦችም ቢመራመሩም ቢጽፉም ሁሌ አዲስን ነገር አያጡም። ጥልቅ ታሪክ፣ አኩሪ ማንነት የተቸረች ናትና። ለዚህም የኪነ ጥበብ ባለሙያዎቿ በተለይ ደግሞ በሙዚቃው ኢንዱስትሪ የሚነጥፉ ጥበበኞች ለእልፍ ዘመናት ሲያሞካሿት ኖረዋል። ለዛሬ ከብዙዎቹ የተወሰኑትን ለአብነት አንስተን ልናወጋ ወደናል።
ቴዲ እንዴት አድርጎ ነው አገርን በሰው ልብ ውስጥ የሚከተው፣ የሚስለው፣ የሚሰራው ማለት ነው። ማነጽ ነው፣ ማሳየት ነው እና ግጥምም ዜማም በጠነከረ ኃይል ማሳየት ነው እና እንዴት ነው ስንል እምዬ ኢትዮጵያ ይላል። እምዬ ማለት እናት ናት። እናት የመጨረሻዋ ቅርብ ለየትኛውም ፍጡር፣ ሰው ሲሆን ደግሞ ይብሳል። ምክንያቱም ብዙ ትዝታዎች ስላሏት ከኋላ እና ሁለቱን associate የሚያደርገው እና አገርሽን ከእናትሽ ጋር ሲያዛምዱብሽ እናትሽ ውስጥ ያለው የፍቅር ስሜት ጡት ከመጥባት ጀምሮ ያለውን ነገር ነው የሚስለው እና በዛ ነው የሚጀምረው። እምዬ ኢትዮጵያ ይመርልሽ ሰብሉ፣ አውድማው ጎተራው ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራው ሸንተረሩ ይላል። ይሄ ለእናት የምትመኘው ነው። ማንም ሰው እናቱን ይወዳል። ማንም ሰው የእናቱ ውጤት ነው። ሰው ስትሆኝ ደግሞ በተለይ socialization ላይ የመጀመሪያ መምህርሽ ስለሆነች እዚህ ላይ አስቀምጣ የምታስተምርሽ፣ ወንበር ላይ ከመቀመጥሽ በፊት ጭኖቿ ላይ አስቀምጣ የምታስተምርሽ ናት እና እናትን አገርን የዛን ያህል ነው ቅርብ የሚያደርጋት። እና አገር ሲባል ደግሞ ዝም ብሎ አይፈጠርም። እዚህ ጋር ምንድን ነው የሚለው? የመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራ ይላል። ይህ የተለያዩ ቦታዎችን ይነካል። ግን አገር ምንድን ናት? አገር ነጠላ ናት ወይ? አገር specially ኢትዮጵያ የረጅም ዓመት ታሪክ ያላት ሀገር ናት። የብዙ ታሪክ ንብርብር አነባበሮ ናት። ሁለተኛ ታሪካችን የጦርነት ታሪክ ነው። ዝም ብላ አይደለም አገሪቱ እንደሌላው የቆመችው፣ ባሪያ አልሆነችም ስንል ራሳቸውን ለህይወታቸውን አሳልፈው የሰጡ፣ አጥንታቸውን ከምረው እንደ ተራራ ያከበሯት አሉ። እነሱን ሁሉ ይመለከታል። ምክንያቱም archetype የሚባል ነገር አለ አይደል? ብሉዬ ምስል ወደኋላ በሄድን ቁጥር ኢትዮጵያ ስንል ብዙ የምናስባቸው ሰዎች አሉ ታሪክ ውስጥ። ታሪካቸው ደግሞ ዝም ብሎ አይደለም፣ በደም፣ በመስዋዕትነት፣ በውሳኔ፣ በጽናት የተጋገረ ነው። የዛ አይነት አነባበሮ ነው እና ኢትዮጵያ ስንል እነዛን ነገሮች ነው የሚያስታውሱት። እንደገና ደግሞ ኢትዮጵያ የውበት መልክ አላት፣ የራሷ የሆነ ልዩ ውበት ማለት ነው። ለምሳሌ ሌላ ሀገር የሌሉ ኢትዮጵያ ሲባል፣ አገሬ ሲባል ሁሉም ሰው መቼም ወደኋላ እናየዋለን። የ childhood የልጅነት ትዝታው፣ የወጣትነት ትዝታው አለ። ወጣትነት ውስጥ ምን አለ? ለሴቷ አበባየሁ ያለ፣ ለወንዱ ደግሞ ሆያ ሆዬ አለ፣ አስዮ ቤለማ አለ፣ ደመራ አለ፣ ቡሄ አለ፣ ሌላ ሀገር የሌሉ ሙልሙል መብላት አለ። እነዚህ ግግሮች። ሁለተኛ ጀግኖቻችንን ታስታውሻለሽ፣ ሯጮቹን ጀምሩ። ኢትዮጵያ እስቲ አበበ ቢቂላ አለ፣ ቴዎድሮስ አለ፣ ፊታውራሪ ገበየሁ አለ፣ አሉላ አባ ነጋ አለ፣ አብዲሳ አጋ አለ። ብዙ ጀግኖች እነዚህ ነው ከምሮ አንድ ላይ የሚያመጣልሽ እንጂ ኢትዮጵያ ዝም ብሎ ብዥ ያለ ረቂቅ ስዕል አይደለም። የተጨበጠ ታሪክና ምስል ያለው ቀለም ያለው ነው። ያ ነው ውበቱ። ለዚህ ነው ቶሎ የሚያምስ። እናቴ ናት። እናቴ ባትሆን አያቴ አይሞትም፣ ቅድመ አያቴ አይሞትም። ለምን ሞተ? ስለሚወዳት። እሱ የወደዳትን እኔ እንደወ ጉያሽ ያደረጀው የእናትነት ጣምሽ ውለታሽ ያበጀው ብሎ ወተቱ አንድ ቦታ ወተት ሁሉንም ይነካካል ማለት ነው። ይሄ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ ይላል። እዚህ ጋር ቴዎድሮስ እንደውም በጣም ያተኮረው ሰላም ላይና መልካም ምኞት ላይ ነው። ሰላም እነዚህ ተደምረው ነው የሀገርን ስዕል የሚያመጡት። እና እነዚህ ምን ያደርጋሉ? እውነተኛ የእናት ፍቅር፣ የእናት ስሜት አገርሽ ስትነካ እንዲያምሽ፣ እንድታሳዝንሽ፣ አንቺም እንዳትጎጃት። አሁን እኮ ሌላው ብቻ አይደለም፣ አገርን በደንብ አለማወቅ የሚፈጥረው ምንድን ነው? ለልጆች አታዝኝም፣ ለአረጋውያን አታዝኝም፣ ለእነሱ አታስቢም። Selfish እንዳትሆኝ የሚያደርግሽ አገርሽ ለአንቺ ያደረገችልሽ ነገር ለሷ በምን አይነት መንገድ እመልሳለሁ ወደሚለው ነገር ይወስድሻል።
ጀንበር ካለች ይሩጥ፣ እናት ካለች አጊጥ፣ በእናቷ አትበለጥ። በአገሬ ተደሰት። ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት። ጠብ አይልም ካንጀት።
ለምሳሌ አንዳንዶቹ እኮ አሁን ፀሐዬ ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠብ አይልም ከአንጀት ይላል። እናትሽ እንዳለ ሆና ግን ይሄ ያለ አባት ያለ እናት የበሉት ያለ አጋር የጠጡት የሚለው ነገር ከኋላ የተሳበ ደግሞ ስነ ቃልም አለው እና እያንዳንዱን ነገር ነው ደምሮ የሚያመጣው። ሙዚቃ ምንድን ነው? Socialize ያደርጋል። እንደገና ደግሞ symbolize ያደርጋል። አሁን እዚህ ጋር እናትሽን በሀገርሽ የምትተኪው symbolize አድርጎ criticize የምታደርጊው ነገር አለ። Heal ፈውስ የሚሆንበት ጊዜ አለ። ሲቆስል አንዳንድ ጊዜ በግጭት ሲቆስል ያንን ቁስል እንደ አገር ለመኖር እንደ ሕዝብ ለመኖር ደግሞ ያንን ቁስል ዘይት የምታፈሽበት ጊዜ አለ። ለምን? እርቅ ስለሚያስፈልግ ማለት ነው። አገራችን ደግሞ እኛ ልብ ውስጥ አለች፣ በደማችን ትፈሳለች፣ ትዝታችን ናት፣ ደስታችን ናት፣ ህመማችን ናት፣ ተስፋችን ናት፣ ህልማችን ናት። በተለይ ቆንጆ እንድትሆን፣ እንድታድግ፣ እኩል እንድትመጣ፣ ከየትኛውም ተጽዕኖ እንዳትገፋ። አገርሽ ስትገፋ ያምሻል። ብዙ ጊዜ ለዛ ይመስለኛል እንደው የተሰደዱ ሰዎች ናቸው የሀገር ስሜት የሚገባቸው። የማንም አገር አገራቸው እንደማይሆን ሲያውቁ አንዳንዱ ሌላ ሀገር ሄጄ ዛፍ ብሆን ይሻለኛል የሚለው፣ አረ የሀገሬ ዛፍ ብሆን ይሻለኛል ወደሚለው ይመጣል።
ንዋይ ደበበ ደግሞ ከበርካታ ዓመታት በፊት በየጊዜው ሳንካዎችን የማያጣት ኢትዮጵያ እየተብከነከነ ሀገሬ ሰው አጣሽ ወይ ሲል ተቀኝቶላት ነበር። በእርግጥ ይህ ሙዚቃ በቅርብ ጊዜ ማስተዋል እያዩ በድጋሚ ግሩም በሆነ ብቃት ተጫውቶታል። ደግሞ ስለዚህ እውነት እናንሳ።
ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም።
ጸጸትና ትካዜ ነው። ይሄ መዲና የሚባሉ ግጥሞች አሉ አይደል? የዛ አይነት ነገር ነው። ትካዜ አለበት፣ ሀዘን አለበት። እና ምንድን ነው የሚለው? አንዱ ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል ይላል። ጉራማይሌ ነው። ምንድን ነው? ሚዛን ያልጠበቀ ነገር አለ ነው የሚለው። እዚህ ላይ ያለው ገጸ ሰብ አዝኗል። ለማን ነው ያዘነው? ለሀገሩ። ለምን አገሩ ተጎድታለች። እንደዚህ ነው። አንዱ ይክባል፣ አንዱ ያፈርሳል። ለዚህ ነው ድሃ ሆነን የቀረ ነው። ዛሬም ዳቦ እንለምናለን፣ ዛሬም በዳቦ ያስፈራሩናል። እና እሱን ነው የሚናገረው።
እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን?
ከዛ ምን ይላል? በአንደኛ መደብ አንጻር ነው። እስኪ ራሴ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠይቅ ልነሳ ይላል። አገሬ ለእኔ ምን አደረገችልኝ ከምትል ለምን እኔ ለሀገሬ ምን አደረግኩላት በል ይላል ጆን ኤፍ ኬኔዲ። እዚህ ጋር ያለው የነዋይ ገጸሰብም እንደዛ ነው የሚለው። እስኪ ይላል እንደገና ደግሞ እዚህ ጋር አንደኛ መደብ ነው የሚተርከው፣ ያው ነጠላ ቁጥር ነው። እዚህ ጋር ደግሞ እስኪ ሁላችን ያብከንክን ይቆጨን፣ ከረሃብ ከስደት ሌላ ምን አቆየን? እስቲ ትንሽ እናስብ። ብክንክን ማለት አለ አይደል? መንገብገብ፣ ይሄ አጥንትሽን ሲበላሽ ሲቆረጥምሽ፣ ለምንድን ነው አሁንም ዳቦ ምን ለምነው? ለምንድን ነው ምስል የምንሰደደው? ለምንድን ነው ልጆች እህቶቻችን የሚረገጡት በየሀገሩ? ሰው ከሆነ እንደዚህ ማሰብ አለበት ብለው እንደዚህ ይቆጨን፣ ምን አቆየን፣ ምን ሰራን? አባቶቻችን እንደዚህ አይደለም። የራሳቸውን ፋንታ ተወጡ፣ ሞቱ፣ አፈር ሆኑ፣ አጥንታቸውን ከመሩ፣ ደማቸውን አፈሰሱ፣ ሰጡ እና ደም ያጠቀሰ የግፍ ዳቦ ነው የምንበላው ማለት ነው። እና ይሄ ያማል፣ በጣም ነው የሚያመው፣ በጣም ነው የሚያመው። ከዛ እንዲህ ይላል፣ ይሄንን የምንሆነው ግን ገና ሀገር ማለት ትርጉሙ አልገባንም፣ የባንዲራ ኩራት ውል አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ ይላል። በፊት እንደዚህ አይደሉም። ታሪካችን እንዲህ አይደለም። አባቶቻችን እንዲህ አይደለም። በአንድነት ነው የሞቱልን፣ በአንድነት ነው። የምንጠቅሳቸው ብዙ ጦርነቶች አሉ። በዛ ጦርነት ሁሉ ሁሉም ኢትዮጵያዊ ነው የሞተው። የሰሜን፣ የደቡብ፣ የምስራቅ፣ የምዕራብ ሁሉም ኢትዮጵያዊ። አሁን አንዳንድ ሰዎች የተወሰኑ ሰዎች ስላበላሹት ታሪክ አይፋቅም፣ አይለወጥም። ሁሉም ኢትዮጵያዊ አባቶቻችን ጸቦቻቸውን ወደ እርቅ መልሰው ነው ከሌላ ጋራ። እንደውም የነሱ እርሾ ነው። አሁን ራሱ ያቺ ሙጣጭ ሊያጠፏት ቢሉ ያቺ እሳት አልጠፋ ብላ አመድ ፈንቅላ ወጥታ አሁን የምትሰራው እነሱ ያስቀመጡት ነው።
ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ።
ሀገር ማለት ትርጉሙ አልገባንም። ገና ሰፈር ውስጥ ነው። ሰፈር ወደ ሀገር ካላደገ ካልሰፋ በስተቀረ ባንዲራ ምንም ትርጉም የለውም። ግን ባንዲራ ትዕምርት ነው። ባንዲራ ምልክት ነው። ባንዲራ በደም የተነከረ ነው። የኛ ሀገር ባንዲራ በተለይ እንደሌላው አይደለም። በባርነት የተረገጠ እንዳይረገጥ ግን አጽማቸው የተረገጠ የኢትዮጵያ ልጆች አሉ። የሁሉም ኢትዮጵያዊ ነው የምልሽ።
አንዳንዴ ከታሪክ የሚያፈነግጡ ሰዎች ሊኖሩ ይችላሉ። እሱ ግን የትናንቱን የጀግኖች አባቶቻችንን ታሪክ አያበላሸውም። እና በአንድ ይሄ ቢገባ ኖሮ እንደዚህ አናደርግም ነበር። ከያኒ ለዚህ ነው ቀድሞ ማሰብ አለበት። ቆዳው ስስ ነው፣ ስሜቱ ስስ ነው። ሁሉም ሰው እንደሚያስበው ማሰብ የለበትም። እና እንደ ችቦ ነው፣ እንደ ሻማ ነው፣ እንደ ጧፍ ነው። አካባቢውን ማብራት አለበት፣ ማንቃት አለበት። ለዚህ ነው እንደገና እንድናስብ፣ እንድንመሰጥ፣ እንድንጠየቅ። እውነት ነው፣ ሀገራችን ሰው የላትም ወይ? ለምን ትራባለች? ለምን አሁንም በዳቦ ያስፈራሩናል? መሬት የለንም እንዴ? ወንዞች የሉንም እንዴ? ለምን እርስ በርስ እንጋጫለን? ለምን ታርቀን አንድ ላይ አንሰራም? ለምን አንድ ላይ አንኖርም? አንድ አይደለንም እንዴ? ተጋምደን የለም እንዴ? ረጅም ዓመታት በአንድ ባንዲራ ስር ኖረን የለም ወይ? ለአንድ ባንዲራ ሞተን የለም ወይ? ለአንድ ባንዲራ አካለ ጎደሎ ሆነን የለም ወይ ብለን እንድናስብ ያደርገናል። እና አንዱ የኪነት ጥቅሙ ይሄ ነው።
አላከበርንሽም ወልደሻል ተጦርሽ፣ ወንዛለሽ ሀብታም ነሽ አላለማንሽ፣ አጥፊ ልጆችሽ ነን ይቅር በይ ሰብስቢ፣ ኢትዮጵያ እናታችን ማሪን አትርገሚ።
ከዛ በኋላ ምንድን ነው የሚለው? አላከበርንሽም፣ ወልደን አልጦርንሽም፣ ወልደሽ አልጦርንሽም፣ ወንዝ አለሽ ሀብታም ነሽ አላለማሽንም አላለማንሽም፣ አጥፊ ልጆችሽ ነን ይቅር በይ ሰብስቢን፣ ኢትዮጵያ እናታችን ማሪን አትርገሚን ይላል። እንግዲህ እርግማን መጥፎ ነገር ነው አይደል? እርግማን መጥፎ ነገር ነው እና እንደው አትርገሚን፣ ጥፋተኞች ነን። ጥሩ ነው። እናት ናት። የእናት እርግማን የአባትን ያህል ባይሆንም ግን እባክሽ አትዘኝብን፣ አንቺ ሁሉን ነገር አድርገሽልን ሁሉን ነገር ሰጥተሽን፣ እኛ ግን ልጅ የሚሰጠውን ከልክለናልና እባክሽ ማሪ ይቅር በይን ነው የሚለው። አሁንም ወደ ምንድን ነው የመጣው? አላከበርንሽም። ኪሷን አታውልቂም፣ ካከበርሻት የእናትሽን መቀነቷን አትፈችም። የሰጠችሽን ትወስጃለሽ። ከዛ ውጪ ለሌባም አሳልፈሽ አትሰጫትም። ከጎረቤት ጋር አታሚያትም። ከባዕድ ጋር ሆነሽ እናትሽን አትወጊያትም። እናትሽ እንኳን ምናልባት ኃይለኛ ሆና ብታስቀይምሽ እሷ ማህፀን ውስጥ ነው የተወለድሽው፣ ከእሷ ማህፀን ነው፣ እሷ ናት ያኖረችሽ። ጡት እንግዲህ እንደዚህ ነው symbolize ያደረጉትና ያኖረችሽ እሷ ናት እና ኢትዮጵያን አሳልፈሽ ለሌላ ስጭ። ስለዚህ አጥፍተናል፣ ተሳስተናል እያል ሁላችንም እንደዚህ ነው መሆን ያለበት። በነገራችን እንድናስብ እንደው ሆድ ያባባል አገሬ ማንም እንዲጫወትባት ከፈቀድ ምንም የሆነ ትስስር የለንም። ደማችን ውስጥ የለችም ማለት ነው። ልባችን ውስጥ የለችም ማለት ነው። ልባችን ሊደነግጥ ስትዋረድ ሊያመኝ ይገባል። ስታንስ ሊያመኝ ይገባል። እናቴ ናት። ሌላ ስም የለኝም፣ ሌላ ቀለም የለኝም፣ ሌላ ታሪክ የለኝም። ሌላ የማመጣውን ማንንም እናትሽ ማድረጋችን በቃ አገርሽ አገርሽ ናት። ባትመችሽ እንኳን ጥላ ሆነው የሚረብሹ ሰዎች ሊኖሩ ይችላሉ። አንዳንዴ አገርሽን እንዳታይ ቀለሟን፣ ውለታዋን፣ ትዝታዋን እንድትረሺ የሚያደርጉሽ ጥላዎች ግን ጥላውን አልፈሽ ነው እናትሽን መፈለግ ያለብሽ። እናትሽ አይደለም ይሄን ጥላ የፈጠረችው።
ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳን። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ።
ለውሃ ምንጭ እንዳለው ሁሉ የሀገሬ ባላገር ደግሞ የኢትዮጵያውያን ማንነት ምንጭ ነው። የፍቅር ሙላቶች እዚሁ መንደር ይገኛሉ።
ለዚህም ነው እውነተኛ የኢትዮጵያውያን ማንነት ለመግለጽ ስንፈልግ ከደጁ የምንገኘው። ስለ ባላገሩ ሁለት ሙዚቃ ታዲያ እንዲህ ይተነተናል።
ይሄ ወደ ምንድን ነው የሚያተኩረው? በአጠቃላይ ስጋት፣ ልመናና ጸሎት ነገር ነው ስታየው። ወደ address የሚያደርጋቸው የተለያዩ ወገኖች አሉ። በተለይ ገበሬው ላይ ነው። የሀገሬ ገበሬ ባላገሩ ነው የሚለው ርዕሱም ወደዛ ነው ያተኮረው። ግን አንዴ ወደ ሰማይ፣ አንዴ ወደ ጎን፣ አንዴ ደግሞ ወደዚህ ወደ ግዑዙ ነገር ሁሉንም ያናግራል። እንግዲህ ያው ሰውኛ ዘይቤ የምትጠቀመው ይሄ ጊዜ ነው እና ነቃበል ቀና ቀና፣ ይሄ ምኞት ነው። እንደዚህ እንድትሆን እንዲርብህ እንዲጠማህ አልፈልግም። ምኞት ነው። ይሄ ambition፣ ይሄ ወይም ከፍተኛ የሆነ ፍላጎት strive የሚባለው በጣም ከፍተኛ የሆነ ልባዊ እንትን ነው እና ይሄ አገርን ከመውደድ የሚመጣ ነው። መቼም ሁሉም አገሩን ካልወደደ ማንም ሰው ስሜቱ ካልተነካ፣ ግጥም ስሜት ነው። በስሜት ነው የሚነቀነቀው፣ ማዕበል ነው እና በዛ ነው የሚነሳው። ይሄ አሁን ምንድን ነው መሰለሽ የተኛን ውሃ ጠርጎ አየር ላይ ማቆም ነው እንደ ማዕበል። ውሃ ሜዳ ሲሆን አይታይሽም። ማዕበል መጥቶ ግን ላጥ አድርጎ እንደ ሰይፍ ሲያቆመው ያኔ ታያለሽ። የተኛ መልካችንን ነው እያወጡ እንደ ተራራ እያቆሙ የሚያሳዩን። የማዕበል ውሃ አይተሻል፣ እንደሱ ማለት ነው። የኪነ ጥበብ specially ግጥም ማዕበል ነው። ዜማም ስላለው ኃይለኛ ነውና ይቆማል። ከዛ በኋላ የዘነጋሽውን ነገር ያስታውስሻል። እንደሱ ነው አሁን እያደረጉ ያሉት። እና ኮራ በል ዘና፣ ይሄ እንግዲህ ምኞት ነው። ዘና ዘና፣ አደራ የአገሬ ልጅ አደራ፣ የአገሬ ልጅ አደራ እንዳያይብን መከራ። ይሄ ስጋትም ፍርሃትም ነው። ከምን ይመጣል ስትይ ከጀርባ ከነበሩ ታሪኮቻችን ልክ እንዳ ቅድም እንዳለው ውሃ አለን ግን እየራበን ነው። የእኛን ውሃ ሌሎች ይጠጡታል፣ በእኛ ውሃ ሌሎች ይበላሉ። እኛ ግን የአባይ ልጅ ውሃ ጠማው እንደሚባለው ነው። ስለዚህ አደራ መከራ እንዳያይብን ነው። እንግዲህ ይሄ እዚህ ውስጥ ያለው ገጸሰብ ምኞቱን ነው፣ ውስጡ ላይ ያለውን የሚንቀለቀለው እሳት ነው። በዚህ የወጣው ነበልባል ነው። ነበልባሉ ግን ዝም ብሎ አይቆምም። ውስጡ ላይ ፍም አለ፣ የተጋገረ ፍም፣ ቁጭት የጋገረው ፍም አለ፣ ቁጭት አለ። ይሄ ነው እና አንተ የአገሬ መሬት ይላል ደግሞ አፈርና ውሃው አደራ እንዳይጠማው። ማንን? የአገሬን ገበሬ እያረሰ ነው፣ እየደከመ ነው። ድሮም በበሬ ነው የሚያርሰው፣ አሁንም በበሬ ነው የሚያርሰው። ጎተራው ባዶ ይሆናል፣ ይራባል። ዝናብ ፊት ሲነሳው ይጠወልጋል፣ ይደርቃል፣ ይንከሻከሻል። እና እባክህ አንተ መሬት፣ መሬቱን ነው የሚለምነው። መሬት ግዑዝ ነው፣ ግን ግጥም ደግሞ ማናገር ይችላል ግዑዙ። እና እሱን እየተናገረ ነው እንዳይጠማው አንተ ይህ አንጀተ ድሃ ይልና አምላኬ ብነግረው በአንተ ላይ ተስፋ አለኝ ሀገሬ ላይ ለማኝ እንደማታሰኘኝ ይላል። ደግሞ ወደ እግዚአብሔር ይጸልያል፣ መሬቱን ይለምናል፣ ለሰው ጥሩ ይመኛል። እንደገና ደግሞ መሬቱን ይለምናል፣ እግዚአብሔርን ይለምናል። እባክህ ተስፋ አለኝ እንደማትተው። ይሄ የኢትዮጵያውያን እምነት ብቻ ሳይሆን ወደ culture ነት ተለውጧል። ሁሉም ኢትዮጵያዊ አምላኩን ተስፋ ያደርጋል፣ በጣም ተስፋ ያደርጋል።
ችግር ገለል በል ወገኔን አትንካ፣ አፍንጫ ሲመታ ዓይን ያለቅሳል ለካ። እባክህ በሽታ አገሬን አትንካ፣ አስወጣልንና ያንን የሞት ዱካ፣ እንካችሁ ብለህን የእህሉን በረካ፣ ያደጉ ገበሬ ድሃው እስኪረካ፣ አሳየን ጌታዬ ሲጋገር ሲቦካ።
ወደ እድገት፣ ወደ ሰው ልጆች ብልጽግና ትኩረት ማድረግ ከመጠፋፋት ይሰበስባል።
እነዚህና መሰል ዘፈኖች ወደ ቀልባችን፣ ወደ ማንነታችን እንድንመለስ ትልቅ አስተዋጽኦ አላቸው። ባለቅኔው እንዳለው ሀገራችን እንወድሻለን ማለታችን በግብዝነት እንዳይሞላ ዘፈን ማሞቂያ አይደለም እወድሻለሁ ማለቴ ብሎ የተቀኘው። እኛም ሀገራችን የእውነት የምንወድ ከሆነ የሚገባትን እንስጣት፣ እንኑርላት።